የዓለም ሃይማኖቶች ምንጭ ዳሰሳ ዘሃይማኖት። ጸሐፊ ኃይለ መለኮት ተከስተ ብርሃን። ብዙዎቻችን ያለምንም የፍርድ ቤት ውጣ ውረድ፣ ያለ ነገረ ፈጅና ያለማንም ተቃዋሚ መውረሳችንን እንኳን ሳናውቀው የምንወርሰው ነገር ቢኖር ሃይማኖትን ነው። በታላቅ አክብሮት ኖረንበትና ኖረንለት የምንሞትለትን ይህንን ሃይማኖታችንን እኛ እንደምናየው እንጂ ሌሎች እንደሚያዩት አይተነው እናውቃለን ማለት ግን ያስቸግራል። ከኛ እምነት ሌላ በሺህ የሚቆጠሩና ሚሊዮኖች የኔ ብለው የሚከተሏቸው ሃይማኖቶች እንዳሉ ለማሰብና ለመቀበል ብዙም አንደፍርም። አለመድፈር ብቻም ሳይሆን ያንን ማሰብ የእኛን እምነት መካድ መስሎ ይሰማናል። ስለሌላው እምነት በማወቃቸው አምላካቸው የሚያዝንባቸው የሚመስላቸውና ሐሳቡ ራሱ የሚያስበረግጋቸው ሞልተዋል። ይህ በጥብቅ ሃይማኖታዊ ስርዓት ባደጉ የሰው ልጆች ሁሉ በጉልህ የሚንጸባረቅ ስሜት ነው። የእኛ እምነት ተከታይ ያልሆኑ ሰዎች በሚያምኑበት መልኩ ጸሎት ሲያደርሱና አምልኮ ሲፈጽሙ ስናይ ወይ አለማወቅ ልንል፣ ገፋ ሲልም አምልኳቸው አዝናኝ ትርኢት አድርገን ልንመለከተው እንችላለን። እነሱም የእኛን በዚያው መልኩ እንደሚያዩት ግን ልብ አንለውም። ይህ ሳይግባቡ የመተላለፍ አባዜ ሲበረታ አማኞችን ሊያጋጭ ይችላል። ሃይማኖቶች ግን ሁሌም ለራሳቸው ላይግባቡ ተግባብተው በሰላም ይኖራሉ። አማኞች እንጂ እምነቶች ለእኩይ ተግባር ያቀነቀኑበት የታሪክ አጋጣሚ አልተፈጠረም ይላሉ የሥነ መለኮት ተመራማሪ የሆኑት ፕሮፌሰር አሊስ ባክንዌል። እንደ ኢትዮጵያ ባለ ጥብቅ የሥነ ምግባር አራማጅና ሃይማኖተኛ ማህበረሰብ ውስጥ ይቅርና ከመደበኛ ስርዓትና ሃይማኖት አፈንግጠዋል ከሚባሉት ምዕራባውያን ዘንድም ቢሆን በሃይማኖት ዙሪያ የሚባሉና የሚጻፉ ነገሮች እጅግ ጥንቃቄን የሚሹትም ከላይ ባነሳነው የአማኞች የሳሳ የእርስ በርስ የመናበብ ችግር ውጤት ብዙ አደጋ ሊያደርስ ይችላል ከሚል ፍራቻ ነው። የመቻቻል ባህል የሚዳብረው ግን ብዙ በመናበብና በመተዋወቅ እንጂ በመፈራራት አይደለም። በመፈራራት ላይ የተገነባ መቻቻል የተናደለት ብዙ ጥፋት ማስከተሉ በታሪክ የታየ ክስተት ነው። ምድራችን ላይ ወደድንም ጠላንም በሺዎች የሚቆጠሩ ሃይማኖቶች አሉ። የኛ ሃይማኖት ከሺዎቹ አንዱ ብቻ መሆኑን ቆም ብሎ በቅንነት ማሰብ ብቻውን አስገራሚና እንግዳ ስሜት ያጭራል። የሂንዱይዝም ተከታዮች ለአማልክቶቻቸው ለውዝ፣ አበባ፣ ፖም የመሳሰሉትን በገጸ በረከትነት እያቀረቡ የፑጃ ስርዓት ሲፈጽሙና ሚሊዮኖች በተቀደሰው የጋንጀስ ወንዝ ታጥቦ ለመንጻት ወደዚያው ሲተሙ ማየት ሂንዱ ላልሆኑ ህዝቦች ልዩ ትርኢት ነው። በየመንገዱ የሚነበቡ መጽሐፍትን ይዘው ሰዎችን እያስቆሙ እውነት የሚሉትን ለሌሎች ለማድረስ የሚተጉትን የይሖዋ ምስክሮችን ማየት በራሱ ከነሱ ውጪ ለሆነ ማህበረሰብ መገረምን ሊፈጥር ይችላል። ፕሮቴስታንቶች ጌታቸውን በመዝሙር ተመስጠው ሲያወድሱ፣ ካቶሊኮች በቤተ ክርስቲያኖቻቸው አምልኮ ሲያደርሱ፣ ሙስሊሞች የአዛን ጥሪ ሰምተው በየመስጂዶቻቸው ተሰብስበው ጎንበስ ቀና እያሉ የሶላት ስርዓትን በህብረት ሲያካሂዱ፣ ኦርቶዶክስ ክርስቲያኖች በአብያተ ክርስቲያኖቻቸው ተሰብስበው በቅዳሴና በያሬዳዊ ዝማሬ አምላካቸውን ሲያመሰግኑ ማየት ሁሉም ለእምነቱ ነውና ለማያምነው አግራሞትን መጫሩ የት ይቀራል? ቡድሂዝም፣ ሽንቶይዝም፣ ሲክሂዝም፣ ታኦይዝም፣ ኮንፊሽያኒዝም፣ ጁዳኢዝም፣ ባሃኢ ወዘተ ሁሉም የራሱን የአምልኮ ስርዓትና ቀኖናውን ይዞ በሚሊዮኖች ዘንድ ይታመናል። ሌሎች ሚሊዮኖች ደግሞ ከዚህ በተጻረረ መልኩ ሃይማኖት ብሎ ነገር፣ ፈጣሪ ብሎ ቀልድ አይገባንም ይላሉ። ኤቲስቶች እንላቸዋለን። ፈጣሪ ቢኖርም ሊታወቅ የሚችል አይደለም ብለው የሚሟገቱት ደግሞ አግናስቲኮች ይሰኛሉ። አግናስቲኮችም ሆኑ ኤቲስቶች ግን ከመደበኛ ሃይማኖት ቢታቀቡም የራሳቸው ወግ፣ ስርዓት፣ ስነ ምግባር፣ የህይወት መመሪያ የሏቸውም ማለት ግን አይደለም። ለዚህም ነው አንዳንድ የስነ መለኮት ጠበብት እነዚህን በሃይማኖት የማያምኑ ሃይማኖት መስራች ብለው የሚጠሯቸው። ባለንበት 21ኛው ክፍለ ዘመንም ቢሆን ብዙዎች ሃይማኖት አያስፈልገንም ይበሉ እንጂ በዚያው መጠን ግን አዳዲስ ሃይማኖቶች እየተፈጠሩና ሺህ ተከታዮች እያገኙ ናቸው። ዛሬ ሺህ ተከታይ ያገኙና የተፈጠሩ ሃይማኖቶች ከ100 ዓመታት በኋላ ሚሊዮኖች እንደማይከተሏቸው አፍ ሞልቶ መናገር ይቻል ይሆን? የታሪክ ጸሐፊ አርኖልድ ቶይንቢ እንደሚሉት የግለሰቦች የእምነት ምርጫ በአብዛኛው በቤተሰባዊ እና መልክዓ ምድራዊ ተጽዕኖ ስር የወደቀ ነው። በዚህም ምክንያት ይላሉ ቶይንቢ፣ ጣሊያን ወይም ደቡብ አሜሪካ መወለድ የካቶሊክ አማኝ ላለመሆን ጠባብ ዕድል ይኖረዋል። ህንድ ሀገር የተወለደ ሂንዱ አሊያም ሲክህ ከመሆን ላያመልጥ ይችላል። ውልደቱም ከሳውዲ አረቢያ የሆነ ሰው ሙስሊም ለመሆን ሰፊ ዕድል አለው። የቀድሞ የሶሻሊስት ርዕዮተ ዓለም አቀንቃኝ በሆኑ ሀገራት መወለድ ምናልባት ሃይማኖት አልባ atheist የመሆን ዕድልን ማስፋቱ አያጠያይቅም ይሉናል። ያም ሆነ ይህ፣ ይሄ ሁሉ ቢሊዮን ህዝብ ሁሉም የኔ የሚለው ሃይማኖት እንዳለው ሰክኖ ማስተዋል የጥበብ መጀመሪያ ነው ብሎ መቀበል ሁሉም እምነት የሚጻረረው ጽንሰ ሐሳብ እንዳልሆነ መጠርጠር ይቻላል። ከዚህ ከፍ ሲልም የሌሎች ሃይማኖትና መሰረታዊ አስተምህሮቻቸውን መገንዘብ በምንም መለኪያ ኃጢአት ይሆናል ብለን አናምንም። ቢያንስ ቢያንስ እውቀት ያስቀስፋል የሚል መመሪያን ያነገበ ሃይማኖት እስከሌለ ድረስ ይህ ጽሑፍ ስጋት የሚሆንበት አካል እንደሌለ በጽኑ በማመን ይህን ጽሑፍ ለማቅረብ ወደድን። የትኛውንም እምነትም ቢሆን አግዝፎ ወይም አንኳሶ ለማቅረብ አልተሞከረም። ግባችንም ወደ የትኛውም ሃይማኖት ያጋደለ ሰበካን ማካሄድ አይደለም። የሃይማኖት መመስረት። የከርሰ ምድርና የሰው ዘር አመጣጥ ጥናት ባለሙያዎች የሃይማኖት እሳቤ ከሰው ልጅ መፈጠር ጀምሮ እንደነበር ግምታቸውን ያስቀምጣሉ። ሳይንስ የጥንት ብሎ እስከዛሬ ከደረሰባቸው የሰው ዘር ቅሪተ አካሎችና ሌሎች የቁፋሮ ግኝቶች ጋር አብረው የእምነት መገለጫ ናቸው ተብለው የተገመቱ ቁሳቁሶች እንደተገኙ አያሌ ማስረጃዎች አሉ ይለናል። አሁንም ድረስ በቦርኒዮ ጫካዎች ውስጥም ሆኑ በአርክቲክ ነዋሪ እስኪሞች፣ በሰሃራ በረሃ ዘላኖችም ሆኑ በሰለጠኑ የዓለም ከተማ ነዋሪዎች መልኩና ስርዓቱ ይለያይ እንጂ አምልኮና ሃይማኖት ሳይኖር ቀርቶ አያውቅም። አመክንዮአዊ ጥያቄ እዚህ ጋር መነሳቱ የሚጠበቅ ነው። ሃይማኖቶች ለምን ኖሩ? በማንና እንዴትስ ተጀመሩ? እምነቶቹ ከአንድ መሰረታዊ ግንድ የወጡ ቅርንጫፎች ናቸው ወይንስ ሁሉም ራሳቸውን ችለው ነው የተፈጠሩት? እነዚህንና ሌሎች ቁልፍ የህይወት ጥያቄዎችን ለመመለስ አያሌ ጥናቶች ተካሂደዋል፣ መላምቶች ተሰንዝረዋል። ንድፈ ሐሳቦቹ ተዋቅረው ዛሬም በሚያግባባ ድምዳሜ ላይ ግን አልተደረሰም። ለምን? ስለየሃይማኖቶች መመስረት ስናነሳ ሙግቱ የሚጀምረው ገና ከርዕሱ የቃል መረጣና አንድምታው ነው። መመስረት የሚለው ቃል የሃይማኖትን መፈጠር ከሚለው የተሻለ ገለልተኝነት የሚታይበት ቢመስልም ይህ ቃል የሚያስተላልፈው መልእክት በፈቃደኝነት ተሰብስበው በመርህ ተስማምተው ያቋቋሙት ነገር ያስመስለዋል። ይህ ደግሞ የሃይማኖትን መለኮታዊነት የሚሸረሽር ጽንሰ ሐሳብ ነው ብለው የሚሟገቱ ወገኖች በመኖራቸው ቃሉን በትምህርተ ጥቅስ ማስቀመጡ የተሻለ ይሆናል። የሃይማኖቶችን መመስረት ስናስብ ቶሎ ወደ አእምሯችን የሚመጡት እነ ቡድሃ፣ ኢየሱስ፣ ኮንፊሽየስ፣ ሉተር ወይም መሐመድ ሊሆኑ ይችላሉ። አሁን ባሉን ሃይማኖቶች በሁሉም ማለት ይቻላል ለሃይማኖቱ መስራች አሊያም ነቢይ የሆኑ ሰዎች ተገልጸዋል። እንደ ታሪክ ተንታኞች አመለካከት ለእነዚህ ታላላቅ ሃይማኖት መስራች አባቶች መግነን በመጡባቸው ወቅቶች የነበሩ ማህበራዊ ዝቅጠቶች፣ ህብረተሰባዊ ውጥንቅጦችና የየግለሰቦቹ የራሳቸው ትልቅ አሳቢነት ወደ ነብይነት ለሚያደርጉት ጉዞ ምቹ ሁኔታን አመቻችቶላቸዋል። ይህ ለመጡበት ህብረተሰብ ቅቡል እንዲሆኑ በፈጣሪ የተመቻቸ መልካም መለኮታዊ አሻጥር divine conspiracy ነው የሚሉም አልጠፉም። የየእምነቶቹ መስራቾች ሁሉ በደቀ መዛሙርቶቻቸው ተጠናቅረውና በጽሕፈት ተጠርዘው ለቀጣይ ትውልድ የህይወት መመሪያ የሚሆን ቅዱሳን መጻሕፍት ይኖራቸዋል። ሆኖም ገለልተኛ ሰው ይህን ይበል እንጂ ሁሉም በተከታዮቻቸው ዘንድ የሃይማኖት መስራችና ፈርጥ ከመሆናቸው ባሻገር መለኮታዊ መመሪያን ይዘው ለሰው ልጅ ብርሃን የሆኑ መልእክተኞች ናቸው። የሆነው ሆኖ ነቢያቱ የመጡባቸው ቦታና ጊዜያት ነባራዊ ሁኔታ በራሱ በነበረው ማህበራዊ ምስቅልቅል ነባራዊ ገጽታን በማላበስ እንደረዳቸው የሁሉም እምነት ገድለ ታሪክ የሚያረጋግጠው እውነት ነው። እንደ ምሳሌ ቡድሃ በመጣበት የህንድ ማህበረሰብ ላይ የነበረው ስግብግብነት፣ ነቢዩ መሐመድ በመጡበት ጊዜ የቁሬሽ ጎሳዎች በዝሙት፣ በቁማርና ሴትን ልጅ እስከነነፍሷ መቅበር የሚያስችል የሞራል ዝቅጠት ላይ መሆን፣ ኢየሱስ ፈሪሳውያን የአምልኮ ስፍራዎችን በግብይት ማዕከል ባደረጉበት ማህበረሰብ፣ ሉተር የካቶሊክ ቀሳውስት የገነት መግቢያ ካርድ እኛ ጋር ይገኛል በሚል ለአማኞቻቸው እስከ መሸጥ በደረሱበት ወቅት መከሰታቸው ቶሎ ገኖ ለመውጣት ረድቷቸዋል የሚል እምነት በብዙዎች ዘንድ ይንጸባረቃል።
ባሳለፍናቸው 300 እና 400 ዓመታት ወዲህ ብቻ በመቶዎች የሚቆጠሩ አዳዲስ እምነቶች በምድራችን ፈልቀዋል። በእነዚህ ላይ ይነስም ይብዛ መጠነኛ የጽሑፍና የሰነድ መረጃዎች በመኖራቸው ሃይማኖቱ ምን ነበር፣ እንዴትስ ተመሰረተ የሚሉትን ጥያቄዎች መመለስ ፈታኝ አይሆንም። ዋና ዋና ንድፈ ሐሳቦችና የማይመለሱ ጥያቄዎች። የሃይማኖት አመጣጥ ጥናት በአንጻራዊ ሁኔታ ብዙ ዕድሜን ያላስቆጠረ የጥናት ዘርፍ ነው። ምንም እንኳ ለዘመናት የሰው ልጆች በእምነታቸው ዙሪያ የማይመለሱ ጥያቄዎችን ቢያነሱም፣ በየሃይማኖቶቻቸው ጥላ ስር ጥያቄዎቻቸውን እያዳፈኑና እያስታመሙ ለመኖር ተችሏቸው ቆይቷል። ብዙዎች የተፈጥሮ አባቶቻቸው ነግረው የመንፈስ አባቶቻቸው ባረጋገጡላቸው የመሰረታዊ ጥያቄ ምላሾች ጸንተው ኖሯል። ከሁሉም በላይ ደግሞ ጥንት በነበረው ስልጣኔ መጓጓዣ ባልነበረበት፣ ሰዎች የአሁኑን አይነት መልክዓ ምድራዊ ቅርርብና ግንኙነት ማድረግ ባለመቻላቸው፣ ሌሎችም የራሳቸውን እውነት የሚሉትን እምነት በሌላኛው የምድር ጫፍ እንዳለ ለማወቅ እድል ስላልነበራቸው የሚያምኑበትን ነገር የሚንድ አጋጣሚ እምብዛም ነበር። ይሁንና በ19ኛው ክፍለ ዘመን ይህ ፍጹም መለወጥ ጀመረ። የሃይማኖቶች አመጣጥ ጥናት የጊዜው ምሁራን አጀንዳ እየሆነ መምጣት ቻለ። አይነኬ የነበሩ ርዕሰ ጉዳዮች ከሳይንስና ህብረተሰባዊ አስተሳሰብ መዳበር እንዲሁም ከፍልስፍና መስክ ማበብ ጋር ተያይዞ መደፈርና ትንታኔ ማግኘት ጀመሩ። ከእነዚህ ርዕሰ ጉዳዮች መሃል ፈጣሪ ማን ነው? ሃይማኖትስ ምንድን ነው? ከየትስ መጣን? የሚሉት ይገኙበታል። ለእነዚህ መሰረታዊ የሰው ልጅ ዘመን የማይሽራቸው የማይመለሱ ጥያቄዎች ምላሽ ሊሰጡ የሚችሉ ፍንጮችን ማግኘት ፈታኝ በመሆኑ አንዳንዶቹ ምሁራን የሃይማኖትን አጀማመር ለማወቅ የጋርዮሽ ማህበረሰብ መሰል ስርዓት ወዳላቸው ጎሳዎች ማቅናትና ምርምር ማካሄድ ተያያዙት። ሁሉም አጥኚዎች የየራሳቸውን መደምደሚያ ያብጁ እንጂ ነጥሮ ወጥቶ ተቀባይነትን ያገኘ ነጠላ ንድፈ ሐሳብ ግን ሊገኝ አልቻለም። ዋና ዋና የሚባሉት ግን በአጭሩ ለመቃኘት እንሞክራለን። የመጀመሪያው ንድፈ ሐሳብ አኒሚዝም በመባል የሚታወቅና በእንግሊዛዊ የሰው ዘር አጥኚ ኤድዋርድ ታይለር ከ1832 እስከ 1917 የቀረበ ሲሆን እንደሱ አመለካከት ህልሞችንና ምናቦችን ማየት እንዲሁም የሰውና የእንስሳት ሬሳዎች እንቅስቃሴ አልባ መሆን አካል በነፍስ ውስጥ ነዋሪ እንደሆነ ለመገመት አስችሎታል። በቴይለር መላምት መሰረት በዚያን ጊዜ ሰዎች ይወዷቸው ስለነበሩ ወዳጆቻቸው የሞተውም ቢሆን በአይነ ህሊናቸው እነሱን ማሰብ መቻላቸው የጓደኞቻቸው ገላቸው እንጂ መንፈሳቸው አለመሞቱን መጠርጠር አስችሏቸዋል። ነፍሳቸው ቢሞት እነሱን በምናብና በህልም ማየት አንችልም ነበር ብለው ለመደምደም በቅተዋል። ቀጥሎም የሞቱ ሰዎች ነፍስ በምናያቸው ወንዞች፣ ዛፎች፣ አለቶችና በሌሎች ግዑዝ ነገሮች ትገኛለች በማለት መጠርጠርና እነዚህን ነገሮች አግንነው መመልከትና ማምለክ ጀመሩ። በዚህም ሃይማኖት ወይም እምነት የሚባል ነገር ተጀመረ ይለናል። ሌላው እንግሊዛዊ የሰው ዘር ጥናት ባለሙያ ዲአር ማሬት 1868 እስከ 1943 ይህን አኒሚዝም የተባለውን የኤድዋርድ ታይለር ንድፈ ሐሳብ በማሻሻል አኒማሊዝም የሚል ንድፈ ሐሳብ ፈጠረ። እንደሱ አመለካከት ጥንታዊ ሰውን ወደ አማኝነት የመራው ነፍስና ስጋ ለይቶ ማየቱና የሞተን ሰው በምናቡ ማየት መቻሉ ሳይሆን ከራሱ ልምድ በመነሳት የሰው ልጅ አንድ ልዕለ ኃያል ፈጣሪ እንዳለ ለመገንዘብ መቻሉ ነው። ይህን በተረዳ ጊዜም ፍርሃትና ታላቅ መደነቅ ደረሰበት። ይህም ግብታዊ ስሜቱም በሃይማኖት ጥላ ስር ሆኖ መለማመንን አስገደደው በሚል ደምድሟል። ስኮትላንዳዊው የዘልማድና አፈታሪክ አጥኚ ጄምስ ፍሬዘር ከ1894 እስከ 1940 The Golden Bough የተሰኘ አወዛጋቢ መጽሐፍ ጻፈ። የመጽሐፉ ጭብጥ ሃይማኖት እንዴት ከምትሃት እንደተፈጠረ ያትታል። እንደ ፍሬዘር ጥናት ከሆነ መጀመሪያ የሰው ልጅ ራሱንና አካባቢውን ከተፈጥሮ በኮረጀው ዘዴ ሁሉ ለመቆጣጠር ሞከረ። ለምሳሌ ዝናብ ከመብረቅ ጋር ተያይዞ እንደሚፈጠር ግንዛቤ በመያዝ ሳይዘንብ ሲቀር የመብረቅን ድምፅ ሊወክል የሚችል ከበሮ በመምታት ዝናብን ይጠባበቅ ነበር። ከዚያም ምትሃትን በመጠቀም ከአቅሙ በላይ ለሆኑ ነገሮች ምላሽ ለመስጠት ሞከረ። የኋላ ኋላ ግን ተፈጥሮን በምትሃት ለመቆጣጠር ያደረገው ጥረት ውጤት ሳያስገኝለት ሲቀር ልዕለሰብ የሆነን ኃይል በምናብ በማሰብ መለማመንን ያዘ ይለናል። ሲያጠቃልልም ሃይማኖት ተፈጥሮን ለመቆጣጠር ሲያቅተን ካላየነው ልዕለሰብ ጋር የመደራደሪያና የመታረቂያ ዘዴ ነው ይለናል። ኦስትሪያዊው የስነ ልቦና ሊቅ ሲግመንድ ፍሮይድ ከ1856 እስከ 1939 Totem and Taboo በተሰኘ መጽሐፉ የሃይማኖትን አመጣጥ ለመተንበይ ሙከራ አድርጓል። እንደሱ አመለካከት ቀደምት ሃይማኖት የተፈጠረው ከአባት ናፋቂ ሕሊና ልክ እንደ እንስሳት አውራውን የመከተል አዝማሚያ እንዳለ ሁሉ በጥንታዊ ሰዎችም አባት መሪና ጠባቂ ተደርጎ ይታይ ነበር።
ወንድ ልጆችም ሁሌ የአባቶቻቸውን ቦታ ለመተካትና የመሪነት ሚና እንዲኖራቸው ከመጓጓት የተነሳ ሊያምፁ አሊያም አባታቸውን ሊገድሉ ችለዋል። የኋላ ኋላ ግን ያ ድርጊታቸው ጸጸቱ ስለማያኖራቸውና አባት ናፋቂ ሕሊና እረፍት ስለሚነሳቸው ሟች አባት መሪን ለመዘከር ሲሉ ዘመድ አዝማድን በመሰብሰብ ሃይማኖታዊ ስርዓትን በሚመስል ተዝካር ያዘጋጁ ጀመር። እንደ ፍሮይድ ድምዳሜ ከሆነ ሟች የጎሳን አባት የአምላክ ወኪል አደረጉት። በሂደትም ይህ አባት ናፋቂ ሕሊና የጎሳ አባትን ወደ መለኮታዊ ኃይል አሳደገው። ለእሱ መታሰቢያ የሚደረጉ ተዝካርና ሌሎች ማህበራዊ ስርዓቶች ደግሞ የሃይማኖት ቅርጽ ያዙ ይለናል። ሃይማኖቶች በንድፈ ሐሳቦቹ ላይ ያላቸው አቋም። እንደ አቀንቃኞቹ አመለካከት ሌላው አስገራሚ እውነታ የብዙዎቹ በዓለማችን የሚነገሩ ሃይማኖት ነክ አፈ ታሪኮች ከባህል ባህል ይለያዩ እንጂ በሚያነሱት ጭብጥ የመመሳሰላቸው ጉዳይ ነው። ለምሳሌ የሰው ልጅ በአንድ ወቅት እጅግ በተመቸ ቦታ ገነት ይኖር እንደነበር፣ በሰራው ጥፋት ይህን ምቾት እንዳጣ፣ ኃጢአትን ለማስተሰረይ መስዋዕትነት ስለማቅረብ፣ በአንድ ወቅት ዓለም ላይ ጉዳት ስላደረሰ ደራሽ ጎርፍ ወንዝ፣ በሺዎች የሚቆጠሩ በዓለማችን የሚገኙ አፈታሪኮች እጅግ ተቀራራቢ ትረካዎችን ያቀርባሉ። እነዚህ ተመሳሳይ አፈታሪኮች የሚያሰሙት በመልክዓ ምድር እጅግ ተራርቀው ከሚገኙ፣ ምንም የባህል እሴት፣ የደም ንክኪ ከሌለባቸውና ፍጹም ከተለያዩ ህዝቦች መሆኑ ነው። እንደ ምሳሌ ጥቂቶቹን ለማየት ያክል ብዙዎቹ ሃይማኖቶችና አፈታሪኮች የሰው ልጅ ሲፈጠር ባሉት የመጀመሪያ ዘመናት ወርቃማ፣ ጸጸት አልባ፣ ሰላማዊና በሐሴት የተሞላ ህይወትን ከፈጣሪው ጎን ሆኖ እንዳሳለፈና ከሞትና በሽታ የጸዳ እንደነበር ያትታሉ። የኋላ ኋላም ካለቃው ጋር በመኳረፉ ያንን ከመሰለ እጹብ ድንቅ ኑሮ እንደተባረረ የሚያስረዱ ተመሳሳይ ጭብጥ ላይ የሚያጠነጥኑ በሺዎች የሚቆጠሩ አፈታሪኮችና እምነቶች ተመዝግበዋል ይላሉ። ዞሮስትሪያን የተባለው የፐርሺያውያን ሃይማኖት ቅዱስ መጽሐፍ የሆነው ቪስታ ፍትሃዊው ዲማ መልካሙ ጠባቂ በሚለው ንዑስ ክፍል ስለ ፈጣሪና የመጀመሪያው ሟች ፍጡር ግንኙነት ይተርካል። በታሪኩ መሰረት ፈጣሪ እጅግ ያማረና ሻራ የተባለ ምድር እንደሰራና በውስጡም ፍጥረት ሁሉ ያለ ክፋት፣ ሞት፣ በሽታ፣ ጸብ፣ ድህነት፣ እርዛት፣ የተወላገደ ጥርስ እንኳን በማይታይበት ሁኔታ እንዲኖር እንዳደረገው ያትታል። በጥንታውያን ግሪክ ከነበሩ ድንቅ የጽሑፍ ስራዎች ውስጥ Works and Day የተሰኘ የግጥም መድብል ስለ ሰው ልጅ አምስት የዕድሜ ምዕራፎች የሚያትት ሲሆን የመጀመሪያዎቹ ስንኞች ስለ ወርቃማው የሰው ዘመን ያወሳሉ። የግሪክ ሀቲታ ተፈጥሮ mythology መሰረት ይህ የፍስሐ ዘመን ካለፈ ብዙ ዘመን ተቆጥሯል። ያም የሆነው ኤፒሚቲየስ ፓንድራን ሚስት አድርጎ ካገባ በኋላ ነበር። ፓንድራ የተሰጠችው ዜኡስ ከተባለ ኦሎምፒያዊ ጣዖት አማልክት ነበር። ከዕለታት አንድ ቀን ፓንድራ የእልፍኟን በር ከፈተችው። ከእልፍኙም የችግር፣ መከራ፣ እርዛትና የበሽታ ዘሮች አምልጠው ወጡ። የሰው ልጅ ከዚያን ዕለት ጀምሮም ከችግርና መከራ ማገገም ሳይችል ቀረ። የቻይናዎች አፈ ታሪክም ተመሳሳይ ጭብጥን ያነሳል። በ26ኛው ክፍለ ዘመን ከክርስቶስ ልደት በፊት ለ100 ዓመታት ግዛቱ እንደቆየ የሚታመነው ሁዋንግ ታይ በቻይና ውስጥ አሁን አሉ የሚባሉ ስልጣኔዎች ፈጣሪ ነው ተብሎ ይታመናል። በሱ ዘመነ መንግስት ምንም አይነት ጦርነትና እርዛት እንዳልነበርና ህዝቡም በሰላምና በፍቅር ይኖር እንደነበር ይታመናል። ወቅቱን የጠበቀ ዝናብና ተስማሚ የአየር ንብረት ስለነበር ጎተራዎች ሞልተው የተትረፈረፈ ምርት የሚሰበሰብበት ዘመነ መንግስት ነበር። የሚደንቀው ደግሞ በሁዋንግ ታይ ስርወ መንግስት የዱር አራዊቶች እንኳ ተፋቅረው ይኖሩ እንደነበር መታመኑ ነው። በአጠቃላይ በአፈ ታሪኩ መሰረት የቻይና ታሪክ የጀመረው ገነታዊ በመሰለ ዓለም ነው። እስከ ዛሬ ድረስ በቻይናውያን ዘንድ በሁዋንግ ታይ ዘር ህዝቦች ነን የሚል ጠንካራ እምነት አለ። እነዚህ ከላይ በምሳሌነት የተነሱት ጭብጣቸው በቀደምት አፈ ታሪክ ላይ ያተኮሩ ታሪኮች በግብጾች፣ በፔሩዋውያን፣ በሜክሲካውያን አተራረኩን እየቀየረ ተከስቷል። ታዲያ በእነዚህ ሁሉ ቢሊዮን ህዝቦች ዘንድ የሚታየው የታሪክ ጭብጥ መመሳሰል አጋጣሚ ነው ብለን ማለፍ ይቻላልን? ብለው ይጠይቃሉ አቀንቃኞቹ። ምክንያታዊ ህሊና ካለን አንድ ነገር እንደምንጠረጥር የሃይማኖት ጽንሰ ሐሳብ ሞጋቾች ያወሳሉ። የዚህ ሁሉ የጭብጥ መመሳሰል ምናልባት ከአንድ ወጥ ታሪክ ስለተወሰደ ቢሆንስ? እንደ አቀንቃኞቹ ሙግት የእነዚህን የታሪክ መመሳሰሎች ብናገጣጥማቸው አንድ ምስል ልናይ እንችላለን። እንዴት ፈጣሪ የመጀመሪያዎቹን ወንድና ሴት ፈጥሮ ከገነት እንዳስቀመጣቸውና እጅግ ደስተኞች እንደነበሩ፣ በኋላም እንዴት እንዳመጹ፣ አመፁም ከገነት እንዳስባረራቸውና ኋላም እንደተጸጸቱ ይተርክልናል። ከዚያም በላይ እንዴት ሰዎች በኃጢአት በመዘፈቃቸው የተነሳ ፈጣሪ ደራሽ ውሃ ልኮባቸው እንዳጠፋቸውና አንድ ቤተሰብ ብቻ እንደቀረ፣ ይህ ቤተሰብ ተወልዶ ትልቅ ሕዝብ እንደፈጠረ፣ ይሄ ሕዝብ ፈጣሪን በመቃወሙ ትልቅ ግንብ እየገነባ ሳለ ፈጣሪ የዚህን ሕዝብ ቋንቋ ስለደበላለቀባቸው ሳይግባቡ እንደቻሉና ወደ ተለያዩ የዓለም ዳርቻ እንደተበተኑ ይተርካል። የመጽሐፍ ቅዱስ የመጀመሪያ ክፍል የሆነው የዘፍጥረት የመጀመሪያ 11 ምዕራፎች መሰል ታሪክ ይነግሩናል። አንዳንድ መዛግብት እንደሚያወሱት የሰው ልጅ አብሮ ከነበረበት ሜሶፖታሚያ ሲበተን አብሮ የነበረበትን ልምድና ታሪክ ይዞት ሄዷል። ይህ ታሪክና ልምድ በዓለም ዳርቻ ለዘመናት ሲወርድ ሲዋረድ ቆይቶ የየራሱን መልክ በመያዝ ዛሬ ለብዙዎች እምነት መነሻ ሆነ ይላሉ። ምንጭ ዳሰሳ ዘሃይማኖት፣ ጸሐፊ ኃይለ መለኮት ተከስተ ብርሃን። ክቡራን አድማጮቻችን፣ የዛሬውን የሃይማኖት አመጣጥ ታሪካዊ ዳራ ላይ ያጠነጠነው ትረካችን እዚህ ላይ ይገባደዳል። በሌላ መሰል ትረካዎች እስከምንገናኝ መልካም ጊዜ በማለት ቻናላችንን subscribe፣ like እና የደውል ምልክቱን መጫን እንዳይረሱ በማለት ዝግጅታችንን እናጠናቅቃለን።